አንድ ሴት ኒካህ ሊታሰርላት ፈልጋ ነገር ግን ከቤተሰብ በኩል ያላት ወንድም ነውና እሱ ሊያስርላት ይችላል ወይስ? ያ እኽዋን፣ በዚህ ጥያቄ ምክንያት አድርገን ነሲሃ እናደርጋለን። አንደኛ ለአባቶች፣ አባቶች አላህን ስብሓነሁ ወተዓላ ይፍሩ በልጆቻቸው። ነቢዩ ሰለላሁ ዐለይሂ ወሰለም ኢዛ ጃአኩም መን ተርደውነ ዲነሁ ወኹሉቀሁ ፈዘውጁህ፣ ዲኑንና ስነ ምግባሩን የምትወዱለት ከመጣ ዳሩት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ኢላ ተፍዐሉሁ ተኩን ፊትነቱን ፊል አርድ ወፈሳዱን ዐሪድ፣ ካላደረጋችሁት አሉ ነብዩ ሰለላሁ ዐለይሂ ወሰለም። አይ አላህ ያስጠበቃችሁን ኃላፊነት ካልተወጣችሁ፣ በአግባቡ ካልዳራችሁ፣ ካልሰጣችሁ ስትጠየቁ ትልቅ የሆነ ብልሽት ይስፋፋል ምድር ላይ። ወላሂ هذا هو الحق። አሁን የምትሰሙት በየቀኑ ጆሮ የሚቀፍ ተግባር በጣም የሚያስጠላ ነገር አይደለም፣ ለማውራት ለመስማት ይቀፋል። በየቦታው የምትሰማው ጆሮዬ አይስማ ነው የምትለው፣ በቃ ትሸማቀቃለህ። በተለይ እንደዚህ አይነት ታዳጊ የሆኑ ከተሞች ላይ ገና ሰው ብዙ ነገር ያልተገነዘበበት ያላወቀበት፣ ወጣቱም አዲስ ነው፣ fresh ነው፣ እሷም አዲስ ነች፣ ገና አልሞከረችም። ሁሉም ብልጭልጭ ያምራታል። ከዛ ጀርባ የሚፈጠረው ነገር ያቆስላል። በየቀኑ የምትሰማው ሙሲባ። አላህን ፍሩ ወላጆች። እናንተ አድርሳችኋል፣ ወልዳችኋል፣ አስተምራችኋል። ከዛ በኋላ ስትጠየቁ ክብር እንደሆነ አውቃችሁ ሸኙ በስነ ስርዓት። አባት ተብላችሁ መጠየቃችሁ ይሄ ክብር እንደሆነ ወቁ። ከዛ በኋላ ተዋርዳችሁ ራሱ ማንም ሳይጠይቃችሁ ትሄዳለች። እየሰማችሁ አይደል? በየቀኑ ከዛሬ ማታ እንኳን ሰምተናል። ከዚህ ሁለተኛው ምክር ሴቶች አላህን Subhanahu Wa Ta'ala ይፍሩ። አላህ Subhanahu Wa Ta'ala ሐላል በሆነው መልኩ አላህ በሚወደው መልኩ የተገኘ ኒካህ ያ ክብር ነው። ካልሆነ በክብር ቤት መቀመጥ አላህን Subhanahu Wa Ta'ala መፍራት ትልቅ ሰበብ ነው፣ ሪዝቅ ነው። አላህን ማስቆጣት ወላሂ የምን ደስታ ነው አላህን አስቆጥቶ። አላህ ሲመክር ምን ይላል? እነዚህ አይነቱን ወለየስተዕፊፍ الذين لا يجدون نكاحا حتى يغنيهم الله من فضله። እነዛ ኒካህ ማያገኙ አይ የሚያገባቸውን ማያገኙ ርዝቃቸው ያልመጣላቸው እነዛ ዒፋ ይኑራችሁ፣ ይብቃቁ፣ አላህን ይፍሩ፣ ወደ ሐራም አይዋል። ለኒካህ ብሎ አው ትዳር ለማግኘት ብሎ አጅነቢ የሆነን ወንድ ማግኘት አው መላላክ አው መደዋወል አው ከቤት መውጣት አው ደግሞ አባት እናት በማያውቁት መልኩ ቤተሰብ በማያውቀው መልኩ ከሌላ ሰው ጋር መገናኘት ይሄ አላህን ቁጣ የሚያመጣ ነገር ሐራም ነገር ነው። ፈአዩ ነዒም የትኛው ደስታ ነው የሚመጣው በሐራም ነገር? አላህን ልትፈራ ይገባታል። አንድ ሴት ራሷን ልትጠብቅ ልትተሐጀብ፣ አጅነቢ የሆኑ ወንዶችን ላትገናኝ ላታናግር፣ አላህ በሐላሉ ጥሩ መልካሙ እንዲሰጣት ከፈለገች። ካልሆነ ግን ወላሂ እንዳይመስልሽ ይህ ፊት ለፊትሽ የሚታይሽ ብልጭልጭ ነው። ይህ ዛሬ የሚያስመስልልሽ ነገ አላቅሽም ሊልሽ ነው። ከዛ የበለጠ ጌታሽ ሊቆጣብሽ ነው። ቤትሽ ነው የምትገቢው፣ ቀብርሽ ነው የምትገቢው፣ አላህ ፊት ነው የምትቆሚ። ይህ አንቺ የምታመጪው የምታገኘው በዚህ መልኩ የሚሆነው ሐራም ነገር ይሆናል። አላህ የሚያስቆጣ ይሆናል። በሐላል ያልሆነ ልጅ ይወለዳል። ስንት ሙሲባ አለ። አላህን መፍራት ያስፈልጋል። ሌሎች ደግሞ ወጣቶች ምክር፣ በተለይ ሹፌሮች፣ በተለይ የባጃጅ ሹፌሮች አላህን Subhanahu Wa Ta'ala ፍሩ። በስራችሁ በሙያችሁ ሰው አምኖ ነው ልጁን ከናንተ ጋር የሚልከው። ሰው አምኗችሁ ነው ከናንተ የሚጓጓዘው። ሰው ችግሩም ነው ስለተቸገረም ነው በእናንተ የሚንቀሳቀሰው። አማ አንደኛው ከገባች እሷ ሞኛ ሞኝ ትሆናለች፣ እሱም ያሞኛታል። ከዛ በኋላ በየጊዜው ትሰማለህ ጠፋች። ሐታ ሰው ሴት ልጅ ወጣ ከቤት ከቀረች ባለባጃጆች ማለት ጀምሮ። አላህን ልትፈሩ ይገባል። ስማችሁንም ሁላ ፈልጉ። ምንድነው የምትሰሩት? ምን አይነት ነገር ነው? እናንተ ሙስሊሞች አይደላችሁ? እናንተ ዝሙት ሐራም መሆኑን ታውቃላችሁ። ማንኛውም ሴት በምን መልኩ ወደድኩሽ ወደድኩ ብትልም አላህ Subhanahu Wa Ta'ala ሐቁን ያደረገው ለአባት ነው፣ ለወንድም ነው፣ ለአጎት ነው። እነሱ ናቸው መዳር የሚችሉት በአግባቡ ተጠይቀው መህር ተሰጥቶ ኒካህ ታስሮ በአግባቡ ይዘህ ትሄዳለህ።
ካልሆነ ግን ይህ ጽንፈኝነት፣ ብልሽት፣ አላህን አለመፍራት፣ ይዞ መሸሽ በየጊዜው የገባቸዋን ድሮም ሴቶች ደካሞች ናቸው። በድክመታቸው ላይ ድክመት ጨምሮ ችግራቸው ላይ ችግር። አላህን አትፈራም። እስቲ አንተ ለራስህ ትወደዋለህ። አንድ ሰው አታሎ ሸንግሎ አጭበርብሮ አስመስሎ ልጅህን ይዞብህ ቢሄድ፣ እህትህን ይዟት ቢሄድ፣ አው ደግሞ አክስትህን ይዟት ቢሄድ አንተ እኮ ይሰማሃል። ወላሂ ማን ነው የደፈረኝ፣ ማን ነው የነካኝ፣ ገድላለሁ፣ ይዛለሁ ትላለህ። ሰዎችም እንዲሁም ልጃቸው ነች፣ ወልደዋታል፣ አሳድገዋታል፣ ለፍተውባታል። አንድ ቀን ወጥታ ትንሽ ስትዘገይ እኮ ይጨናነቃሉ፣ ያለቅሳሉ። አንተ ታስለቅሳቸዋለህ ገና የመጀመሪያ ቀን። ከዛ በኋላ ይዘህ ትጠፋለህ። ከዛ በኋላ تخلي خلي الرجل أمام الواقع እንደሚባለው በጉልበት ምን ይመጣል? ወይ ወስጄ የፈለኩትን አድርጌ ሽማግሌ ልካለው ወይ ደግሞ እንዲህ ይሆናል ትላለህ። በሐራም ነው ግን የምትጀምረው። ይህ ኒካህ በረካ እንዳሌለ እወቅ። ይህ ትዳር የእሳት መጀመሪያ እንደሆነ እወቅ። ከዛ የበለጠ አላህ ፊት መቆም እንዳለ እወቅ። መጠየቅ እንዳለ እወቅ። ሞት እንዳለ እወቅ። ክብርህንም ራሱ አጥፍተሃል። አንተ ምንድን ነው? አንተ ከሰው ታንሳለህ። በአግባቡ አትጠይቅም፣ በአግባቡ አታገባም፣ በአግባቡ አትሰርግም። እንደሰው በአቅምህ ልክ እንኳን ደስታ አያምርብህም። በቃ ሌብነት ነው። ማን ግድ ያደረገብህ? በቻልከው ልክ አላህ በፈቀደልህ ልክ በሐላል ልክ ጠይቀህ አላህ ካገራልህ ውሰድ። በሐራም አትፈልግ። በሐራም የተጀመረ ነገር በረካ የለውም። እንዳይመስልህ ፊት ለፊት ያለው ብልጭልጭ ብልጭልጭ ነው። የአንድ ሁለት ሳምንት የወር ነው። ከዚያ በኋላ የሰራኸውን ስራ የእጅህን ታገኛለህ። አላህ አላህ ረብል ዓለሚን ፍትሃዊ የሆነው አላህ የነሱ እንባስ፣ የነሱ ለቅሶስ፣ የነሱ ድንጋጤስ ምን አይነት ሙሲባ ነው? በእስልምና እንታፍር ይገባል። የምን አይነት ነው? ነብዩ ሰለላሁ ዐለይሂ ወሰለም አንድን ሴት አጅነቢ መጨበጥ ከልክሏል፣ ማየት ከልክሏል። እይታ አንተ ሐራም ከሆነችው ሴት ተገናኝተህ አውርተህ ተቀጣጥረህ ቤተሰብን ከተህ ክደት ይዘህ ደግሞ ወጥተህ ድንጋጤ በድንጋጤ ችግር በችግር ሙሲባ በሙሲባ አላህ ፊት ራቁትን ሆነ ስትቆም ምን ልትል ነው? ደግሞ ወቅ አላህ ከአይነቱ ይሰጥሃል። አንተም ልጅ ይሰጥህና እንደዚሁ ትክድሃለች፣ እንደዚሁ ጥላህ ትሄዳለች። ወይ አላህ Subhanahu Wa Ta'ala ልጅ ይሰጥህና ወንድ ልጅ እንደዚሁም ሐራሙ ነገር ላይ ይጨማለቃል፣ ትቃጠላለህ። الجزاء من جنس العمل ክፍያው ከስራ አይነት ነው እንዳለው ነው ያ ሻዕር። فإن الزنا دين متى تستقرضه كان الوفاء من أهل بيتك فاعلمي من يزني في النساء ب1000 درهم في أهله يزنى بربع درهم إن الزنا قرض متى تستقرضه كان الوفاء من أهل بيتك فاعلمي ተባለ። በ1000 ድርሃም ዝሙት ብትሰራ ያንተ ቤተሰብ ላይ በሩብ በአንድ አራተኛ ሩብ ዝሙት ይሰራል። ይህ ዝሙት ማለት ብድር ነው። ከተበደርከው የምትከፍለው ከቤተሰብህ ነው ይላል ገጣሚ። ይህ የታወቀ ነው። አንተ ለራስህ ንጹህ መሆን ትፈልጋለህ፣ የሰው ክብር ግን አያሳስብህም። ምን ማለት ነው يا اخوان? ምን አይነት انحطاط! ወጣቱ ወኔው ዲኑ ሰላቱ ምን ያህል ዝቅ እንዳለ እኮ ነው። إن الصلاة تنهى عن الفحشاء والمنكر أبدا ሰጋጅ የሆነ ሙእሚን አላህ የሚፈራ ይሄን አይወድም። ደግሞ ምን አሸማቀቅ? አንተ ሌባ እኮ አይደለህም። አንተ እኮ ችግር የለብህም። በአግባቡ ጠይቀህ በቤቱና ትሰጣለህ፣ ትከበራለህ። ሐታ ቢከለክልህ ስንት ሴት አለ። والنساء سواها كثير በአግባቡ አልሐምዱሊላህ እንዳንተ ያለ አግኝተው ደስ ብሏቸው ይድሩሃል። ይሄ ቢከለክላት ይሄ እምቢ ቢል እከሌት እምቢ ብትል يا أخي والله ምድር ላይ ብዙ ሴቶች አሉ ትዳር የሚፈልጉ እምቢ ማይሉ ቤተሰቦችም አሉ፣ ስንት ቅን አሉ። አላህን Subhanahu Wa Ta'ala መፍራት ያስፈልጋል። ሶስቱ ቤተሰቦችም የሴት ልጆች አባቶች አላህን ፍሩ። በአግባብ ከተጠየቃችሁ አግባባዊ የሆነ መልስ ስጡ። ሴቶችም አላህን ፍሩ፣ ወጣ ወጣ አትበሉ፣ ዲናችሁን እወቁ፣ ጌታችሁን ፍሩ። ከአጅነቢ ወንድ ልቅ የሆነ ግንኙነት አታደርጉ። በስልክ መላላክ ይቅርባችሁ። ፌስቡክ፣ ዋትሳፕ፣ አጉል መደዋወል ሙሲባ ነው። ወላሂ በትክክል የሚወድሽ ኸይር የሚፈልግልሽ ወንድ አንቺን በስልክ አግኝቶ ሊያገባሽ አይደለም የሚፈልገው። በል በአግባቡ ቤተሰብሽን ጠይቆ በአግባቡ ሰርጎ አልብሶ አክብሮ ነው የሚወስድሽ።
ሌላ ይዘው የሚጠፋ ይሄ ምንኛ ነው። እንዲሁም እነዚህም ወጣቶች ወንድሞቻችን ናቸው፣ ኸይር አለባቸው። ብዙዎቹ እንደምታውቁት ደርስ ይሰማሉ፣ ይሰግዳሉ። ጁምዓም ቀን ሌላም ቀን መንገድም ላይ ሌላም ቦታ እንገናኛለን። ወንድሞቻችን ናቸው ኸይረኞች። ላኪን አላህን ሊፈሩ ይገባል። ስራቸው በጣም አማና የሚያስፈልገው ስራ ነው፣ ኃላፊነት። ምክንያቱም ተማሪውን ያደርሳሉ፣ የሚሄደው የሚመጣው ገባይተኛውን ያደርሳሉ፣ ወጣቱን ያደርሳሉ፣ ወንዱን ሴቱን ለብቻው ይሸኛል። ታማኝ መሆን አለባቸው። አላህን መፍራት አለባቸው። ካልሆነ ግን ወላሂ ራቁት ሆኖ መቆም አለ አላህ ፊት። አላህ Subhanahu Wa Ta'ala ይጠብቀን። አማ ከጥያቄው ጋር በተያያዘ አባት ካሌላት ኒካህ የሚያስርላት አንድ ሴት ወንድሟ በአባትና በእናት የምትገናኘው ሸቂቋ ካልሆነ በአባት የምትገናኘው ወንድሟ ኒካህ ማሰር ይችላል። እነሱ ካሌሉ አጎት፣ ሸቂቅ የሆነ አጎት ወይ በአባት የሚገናኙ እንደዛው በአባት የሚገናኙ መሆን አለባቸው የግድ። በእናት ብቻ የሚገናኙ ከሆነ አያብቃቃም። نكتفي بهذا، نسأل الله لنا ولكم التوفيق والحمد لله رب العالمين.